الله الرحمن الرحيم. الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم على نور المبين وآله وأتباعه إلى يوم الدين. أما بعد، فسلام الله عليكم ورحمة وبركاته. ውድ ተመልካቾቻችን ከረመዳን ጥበቦች ጋር አብረን እየቀጠልን ነው። አላህ ረመዳን የደነገገበት ሚስጥሮች፣ ጥበቦች እንዳሉ አይተናል። ሒከሙ ረመዳን፣ የረመዳን ጥበቦችን እየተመለከትን ነው። ቀጣዩን ትምህርት እንመልከት። ረመዳንን አላህ ከደነገገባቸው ሌላ ጥበብ ውስጥ የሰው ልጆችን አላህ ያየኛል የሚለውን ስሜት ውስጣቸው እንዲያዳብሩ እድል መስጠት ነው። ይህን ከማዳበር አንጻር ደግሞ ከጾም የተሻለ የስልጠና ማዕከል አናገኝም። እንደሚታወቀው አንድን ሰው ሁሉንም ነገር አስገድደህ ልታሰራው ትችላለህ፣ ልታጾመው ግን አትችልም። አንድን ሰው ስገድ ብለህ ሲሰግድ ቁመህ እንዲሰግድ ልታደርገው ትችላለህ። ሐጅ አድርግ ብለህ ሲጠውፍ ልትቆጣጠረው ትችላለህ። ቁርአን ቅራ ብለህ ድምፁን ከፍ አድርጎ እንዲቀራ ልታስገድደው ትችላለህ። ልታጾመው ግን አትችልም። ለምን አትሉኝም? አንድን ሰው ጹም ብለህ አስገደድከው፣ እሺ አለ፣ ተገዷል። ከዛም ሶላት ልሰግድ ነኝ የውዱ ውሃ ስጡኝ ይላል። ሰጠኸው። አፍም መታጠብ መጉመጥመጥ ከውዱ መስፈርቶች ውስጥ አንዱ ነው። ስለዚህ አፉ የሚጉመጠመጥ መስሎ ውሃ ወደ ውስጥ ቢውጥ በምን ትቆጣጠረዋለህ? ጾም ልታስገድደው የማትችለው ለየት ያለ ዒባዳ ነው። ጾም አላህና አላህን ብቻ የፈራ ሰው የሚያደርገው ብቸኛ አምልኮ ነው። ለዛ ነው አላህ ጾም የኔ ነው ይለናል። በሐዲስ ላይ ምን ይለናል? የቁል ላሁ ዐዘ ወጀል ኢነማ የዘሩ ሸህወተሁ ወጠዓመሁ ወሸራበሁ ሚን አጅሊ። ይሄ ባሪያ እኮ ስሜቱን የሚገታው ምግቡን የሚጠጣውን የሚገታው ሚን አጅሊ ለኔ ሲል ነው። እንዲህ ከሆነ ፈሰውሙ ሊ ጾም የኔ ነው፣ ወአና አጅዚ ቢህ እኔም ምንዳው የምሰጠው እኔ ነኝ ይላል አላህ። ሁሉም አምልኮ ለአላህ ነው። ለምን ጾም ለኔ ነው አለ? አላህና አላህን ብቻ ተፈልጎ የሚሰራ ስለሆነ ነው። ማንንም አስገድደህ ልትሰራው የማትችለው ስራ ስለሆነ ነው። እንደሚታወቀው ጾምም ለአላህ ነው፣ ሶላትም ለአላህ ነው፣ ሐጅም ለአላህ ነው። ጾም የኔ ነው አለ አላህ። ልክ ቁርአን ላይ የሳልሕን ግመል አላህ ምን ብሎ ይጠራታል? ናቀተላህ ወሱቅያሃ፣ የአላህ ግመል ይላታል። ሁሉም ግመሎች እኮ የአላህ ናቸው። ግን የሳልሕ ግመል ለምን የአላህ ግመል ተባለች? አላህ በተአምር ከተራራ ያስወለዳት ስለሆነች ነው። ተራራውን ተከፍላ እንድትወጣ የተደረገች ግመል special የተለየ ተአምር የታየባት ስለሆነ አላህ ምን አለ? የአላህ ግመል እንድትባል ተደረገ። ሁሉም የአምልኮ ቦታዎች የአላህ ናቸው፣ መስጂዶች። ግን ከዓባን አላህ በይቱላህ ይለዋል፣ የአላህ ቤት። ورب هذا البيت የዚህ ቤት ጌታ ይላል። የሁሉም ጌታ እሱ ሆኖ እያለ special ክብር ለካዕባ አላህ ስለሰጠ ነው። ግልጽ ነው። ለሳልህም ክብር ለየት ያለ ቦታ ስለተሰጣት ናቀተላህ ተባለች። ጾምም special ክብር ስለተሰጠው فالصوم لي ጾም ለኔ ነው አለ አላህ። ሶላትም ለአላህ ነው። ለምን አላህ ይሄን አለ ካልነ ሚስጥሩ እዚህ ጋር ይገለጽልናል። ጾም አላህና አላህን ብቻ ፈርተህ እሱ ያየኛል ከሚል ስሜት የምተገብረው ብቸኛ አምልኮ ስለሆነ ነው። አንድ ዓሊም ምን ይላሉ? ምናልባት እኮ አንድ ሰው ቤቱ ገብቶ በሩን ቆልፎ የሚፈልገውን ምግብ ከተመገበ በኋላ አፉን ጠራርጎ ነጭ አስመስሎ የዛሬን ፀሐይ የዛሬን የጾም ቀን ምን አበረታው ማለት ይችላል። በምን ታውቀዋል? አታውቀው። ስለዚህ ሚስጥሩ እዚህ ጋር ይገለጽልናል። ጥበቡ እዚህ ጋር ይጎላልናል። አላህ እዚህ ጋር እያስተማረን ያለው ምንድነው? አላህ ያየኛል። ይህ የምጾመው ለአላህ ነው። ሰውማ ሊያይ አይችልም። ተደብቀ ብታፈጠር ውዱ አረኩ ብለህ ብትጠጣ ማን ያይሃል? ማንም አያይህም። ስለዚህ ውስጣችን ምን ይዳብራል ማለት ነው? አላህ ያየኛል። አስተሳሰባችን ውስጥ ምን ይሰርጻል? አላህ እኮ ያየኛል። የምሰራውን ውስጠ ሚስጥሬን ብቸኛ የሚያውቀው ማን ነው? አላህ ነው። ይህን ስሜት ስታዳብር ትልቅ ሰው ትሆናለህ። ዓለም አሁን ያለችበት ችግር ምንድን ነው? ዓለም ያለችበት ችግር ማናጀር ከሌለ፣ የቢሮ ኃላፊ ከሌለ ስራ አይሰራም።
ፖሊስ ከሌለ ዝርፊያ ይኖራል። አሜሪካ ውስጥ ለአንድ ሰዓት መብራት ጠፍቶ በቢሊዮን የሚቆጠር ኪሳራ ውስጥ ገብታለች። ሁሉም ዘራፊ ሆኖ ማለት ነው። ሰው ተቆጣጣሪን እየጠበቀ የሚኖር እንስሳ ሆኗል። እስልምና ግን አሁን በጾም ምን ያሰለጥንን? አላህ ያየኛል። ማናጀር ባይኖር ለአላህ ነው የምሰራው። ይሄ ደሞዝ የተቀበልኩበት አይደል? በቃ አልሰርቅም። ለምን? ፖሊስ ስለሌለ ካሜራ ስለማያየኝ አይደለም። አላህ ያየኛል። رقيب وعتيد إلا لديه رقيب وعتيد። ጸሐፊ መላእካን አሉ። አላህ ያየሃል። لا يغادر صغيرة ولا كبيرة إلا أحصاها። መዝገቡ ደግሞ የውመል ቂያማ የሚቀርብልህ ትንሹንም ትልቁንም የማይተው። ስለዚህ አላህ ያየኛል የሚለው ስሜት ዓለማችንን ሊያድናት የሚገባ ትልቅ ምስጢር ነው። አሁን አውሮፓ ሀገር ውስጥ አንዲት የአውሮፓ ሀገር ስሟን ረሳዋት፣ 100% ካሜራን አገሯ ላይ ገጥማለች። 100% ማለት ምን ማለት ነው? ሁሉም ቦታ ግባ ካሜራ አለ። አሁን አንዳንድ ሀገሮች ላይ የተወሰኑ street ኦች ላይ ካሜራ አለ፣ አንዳንድ ቦታ የለም። ቅያሶቹ ስትገባ ይቺ ሀገር ግን ያደረገችው ምንድነው? ሁሉም ቦታ ላይ ካሜራ አለ at every angle። ስለዚህ ንብረት ብትዘረፍ የተሰረክበትን ቦታ ብቻ ለፖሊስ ታመለክታለህ። ካሜራ ዛክ ያለው ተፈልጎ እነማን እንደዘረፉ ይታወቃል። ዘርፈውም ከሄዱ በኋላ ካሜራው እየተከተላቸው የገቡበት ገብቶ ይዛቸዋል። ለምን የሰው ልጅ ለዚህ ሁሉ ካሜራ ጋጋታ ተገደድን ካለ የአላህን ካሜራ ስለረሳ ነው። አላህ ያየኛል የሚለው ስሜት ውስጡ ስለወጣ ነው። ታዲያ ረመዳን ለዚህ ጥበብ መጣ። አላህ ያየኛል ብለህ ውዶ ስታረግ አንገት ላይ ጉሮሮ ላይ የደረሰውን ውሃ እየተፋ ስትጾም አላህ ያየኛል፣ ሰው ባያየኝ እኮ ሙጦ ነው አላህ ያውቃል የሚለው ስሜት ውስጥ ዳብሯል ማለት ነው። ያኔ ጠንቃቃ ትሆናለህ። ጥበቡ እየገባን ነው ወንድሞቼ ወዳጆቼ። አላህን ፈርተህ ያየኛል ብለህ ከጾምክ ወር ውስጥ ምን ውስጥ ይዳብራል ማለት ነው። ለአንድ ወር ውስጥ አላህ ያየኛል፣ አሁን እኮ ውሃ ብውጥ አላህ ያውቀዋል፣ ስለዚህ ነገ ብሰርቅም ያውቀዋል የሚል አስተሳሰብ ውስጥ ይገባል። ሰው ባያየኝ ወንጀል ላምፀው አላህን አይገባም፣ ለምን እሱ ያየኛል። ይህም ያለማምድህ ማን ነው? ረመዳን። ወመን ሕከመ ሲያም ከረመዳን ጥበቦች ውስጥ እኛ ስነ ልቦና ውስጥ አላህ ያየኛል የሚለውን ስሜት መፍጠር ነው። የረመዳን ጥበቦችን እያየን ነው፣ እንቀጥልበታለን። በሚቀጥለው እንገናኛለን። ሰላም አለይኩም ወረሕመቱላህ።